ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን የሶሎዳ ሚዲያ የሁሉም ጊዜ ቤተሰባችን የሆኑት መምህር ሀዱሽ አባዩ የላኩልንን ድንቅ ጽሑፍ እንዲሁም ሌሎች አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችን እንድትቆዩ በታላቅ አክብሮት ከወዲሁ እጋብዛለሁኝ። በመጀመሪያ ህወሓትን ካፈረስነውና ለፍርድ ካቀረብነው ብሔራዊ እርቅ ማለት ነው የሚል የሶሎዳ ሚዲያ ቤተሰባችን በሆኑት በመምህር ሀዱሽ አባዩ ከስዊዘርላንድ ተጽፎ የላኩልንን ድንቅ ጽሑፍ ልናቀርብላችሁ ወደናል። ጽሑፉ እንደሚከተለው ቀርቧል። አብራችሁን ቆዩ። ብሔራዊ እርቅ ምንድን ነው? ከማን ጋር? እውነት ህወሓት በብሔራዊ እርቅ ያምናል ወይ? ብሔራዊ እርቅ ለሰላም ያለው ጠቀሜታ ማንም ሰላም ፈላጊ የሚያውቀው ጉዳይ ነው። ጸረ ሰላም ኃይሎች ግን የተለያዩ ትርጉሞች በመስጠት የራሳቸውን አጀንዳ ያራምዱበታል። እርቅ ከግለሰብ ጀምሮ እስከ መንግስታትና ፓርቲዎች ያደረጉትና የሚያደርጉት ጉዳይ ነው። እርቅ ሲደረግ ምክንያታዊ መሆን አለበት። ከማን ለማን፣ አፈጻጸሙስ እንዴት የሚሉ ነጻ ሀሳቦች መኖር አለባቸው። እርቅ ሲደረግ ግልጸኝነትና ቅንነት መኖር አለበት። ያለ ቅንነትና ያለ ግልጸኝነት የሚደረግ እርቅ ውጤታማ ሊሆን አይችልም። ይህንን ጽሑፍ ለማቅረብ የፈለግኩት ባለፈው ሳምንት በመቀሌ ከተማ በጀነራል ተክለ ብርሃን አዘጋጅነት ስለ ብሔራዊ እርቅ የነበረውን አስተያየት ለመስጠት ያክል ነው። ስለ ብሔራዊ እርቅ መነጋገሩና መወያየቱ አልጠላሁትም፣ መልካም ነው። ትንሽ ነቀፌታ ግን አለኝ። መንቀፍ ብቻ ሳይሆን ስለ ብሔራዊ እርቁ መሟላት የሚገባቸውና የመርህ አካሄድም የቻልኩትን ያህል አስተያየት ለመስጠትም ጭምር ሆኗል። በነበረው መድረክ ስለ ብሔራዊ እርቅ እንዳወያይ የነበሩት ጀነራል ተክለ ብርሃን ወልደ አረጋይ ናቸው። ጀነራሉ እውነት ለብሔራዊ እርቅ በጎ ሕሊና ይኖራቸዋል ወይ? ሞራሉስ አላቸው? የጀነራሉ ሕይወት ታሪክስ እርቅን ለማስፈጸም ስነ ልቦናቸው ይፈቅድላቸዋል ወይ ብለን እንጀምርና ጀነራሉ የህወሓት ታጋይ የነበሩና በረሃ ያደጉ፣ በመቀጠልም በኢህአዴግ ጊዜ የስልጣን ቁንጮ ባለቤት የነበሩ ናቸው። ቅልጥ ያሉ አክራሪ ብሔርተኛም ናቸው። ትግራይ ሀገር መሆን አለባት እያሉ ሌተ ቀን ሲደሰኩሩ የነበሩ ካድሬም ጭምር ናቸው። እንዲያውም በአንድ መድረክ ሲናገሩ የዚች ከሃዲ ሀገር ኢትዮጵያን ማለታቸው ነው። አማርኛ ለመማር ያሳለፍኩት ጊዜ አዝናለሁኝ፣ አማርኛ መናገሬም ኪሳራ ነው ብለው የተናገሩ ግለሰብ ናቸው። ኢትዮጵያን ለመውጋት በረሃ የኮበለሉ ሽብርተኛ ናቸው። በተደረገው የሀገር ክህደት ተዋናይ በመሆን ኢትዮጵያን ለማፍረስ ያልቆፈሩት ድንጋይ አልነበረም። ሊሆንላቸው ግን አልቻለም። የጠነሰሱት የሀገር ማፍረስ ሴራ አልሆን ሲላቸውና የኢትዮጵያ ሕዝብ ባደረገው ተጋድሎ የሽንፈት ካባ ከተከናነቡ በኋላ ለሰሩትና ለተናገሩት የእብሪት ቃል ይቅርታ ሳይጠይቁ ያለምንም ህፍረት አዲስ አበባ 4 ኪሎ ቤተ መንግስት ዘው ብለው በመግባት ለዶክተር አብይ አህመድ ያደረ አቋም አልባ ወንጀለኛ ሆነዋል። ጉድ ነው። በሀገራችን የማይደረግ ነገር የለም። አጀንዳው ሲያቀርቡ ፈራ ተባ እያሉ ነበር የጀመሩት። የራስ መተማመን አልነበራቸውም። የትግራይ ፖለቲከኞች ራሳቸውን መጠየቅ ልምምዱ የላቸውም። ስለ ስብዕናቸው ምንም አያውቁም። ሌባ ሆኖ እያለ ስለ ሌቦች አደገኝነት መድረክ ይዞ ይደሰኩራል። ገዳይ መሆኑ እያወቀ ስለ ገዳዮች ስልጠናና ትምህርት ይሰጣል። ራሱ ባንዳ ሆኖ በማገልገል ላይ ያለ አስቀድሞ ባንዳ ነህ ይልሃል። ምን የማይሉት ነገር አለ? ጀነራሉም እልም ያሉ ሀገር ሻጭ፣ ኢትዮጵያን የካዱ፣ አማርኛ በማወቃቸውና በመናገራቸው የሚያዝኑ፣ ትግራይን ከኢትዮጵያ ለመገንጠል ሌተ ቀን ካድሬ ሆነው በመርዘኛ ምላሳቸው የቀሰቀሱ በምን መመዘኛ ነው ስለ ብሔራዊ እርቅ አጀንዳ መርተው የሚያወያዩት? እውነትስ ቅንነት ሰንቀው ነው የመጡት ወይ? የላካቸው አካልስ ማን ነው? ወይስ ለካዱት ክህደት ይቅርታ ለመጠየቅ መንገድ እየጠረጉ ይሆን? ብሔራዊ እርቁ ማን ከማን ደግሞ በግልጽ አላቀረቡትም። ተሳታፊዎች እንደየግንዛቤያቸው የመሰላቸውን ተናግረዋል። ብዙዎቹ ተሳታፊዎች አፍቃሪ ህወሓት ማሌሊት ይመስላሉ። ህወሓት ነኝ እያሉም በግልጽ የቀረቡ ነበሩ። ህወሓቶችና ተከታዮቻቸው ስለ ብሔራዊ እርቁ በሚያስገርም ሁኔታ ተቃውመውታል። ጀነራሉን እንዲሸማቀቅም አድርገውታል።
የብልጽግና አጀንዳ ይዞ የመጣ ተላላኪ አድርገው ነበር የቆጠሩት። ህወሓት ብሔራዊ እርቅ እንዲኖር አይፈልግም። እርቅ ካለ ሰላም አለ ማለት ነውና እርቅ ከመደረጉ በፊት ተጠያቂነት እንዳይኖር የዘወትር ስጋታቸው ነው። ህወሓት እንደ ድርጅት በትግራይ ህዝብ ላይ ለፈጸመው ወንጀል ይቅርታ ጠያቂ ሊሆን አይችልም ብለው ብዙ ተናግረዋል። ትግራዋይ በትግራዋይ እየተበደለ የለም ብለው ሸፋፍነውት አልፈዋል። በተሳታፊዎች አንደበት መሰረት ህወሓት ለትግራይ ህዝብ ይቅርታ መጠየቅ አይገባውም፣ በወንጀል አይጠየቅም እንደማለት ነበር። ትግራይ በአጠቃላይ በኢትዮጵያ ደረጃ ብሔራዊ እርቅ ቢደረግ መልካም ነው እላለሁኝ። ሁሉም ፖለቲካ ፓርቲዎች ተባብረው ባለፈው ችግሮቻችን በግልጽ ተወያይተው እርቅ ቢያደርጉ ነውረኝነት የለውም። እንደኔ ሀሳብ በተለይ ህዝብ ለህዝብ አቀራርቦ የነበረውን ያለፈውን የመበዳደል አባዜ መነሻውና መድረሻው በግልጽ ተነጋግረው መፍትሄ መስጠቱ ወደ አንድነትና ፍቅር ባቡሩ መሳፈር ይበጀናል። ለ3 አስርት ዓመታት የኢትዮጵያን ዳር ድንበር ለመጠበቅ በሀገራዊ ስሜትና ጽናት ለቆመው ሰራዊታችን ሀገር አማን ብሎ በጓዶቼ መሃል ነው ያለሁት ብሎ በተኛበት እንዲጨፈጨፍ የተደረገው ጭካኔ እንዲፈጸም ካስደረጉት አንዱ እኮ ጀነራሉ ናቸው። እርግጠኛ ነኝ እንጀራቸውን ለማብሰል በግል ዶክተር አብይ አህመድ እግር ስር ወድቀው ተንከባለው ኑዛዜ ገብተው ንስሐ አድርገው ከደሙ ንጹህ ነኝ፣ ካሁን በኋላ ባልከኝ መንገድ እገዛለሁኝ፣ ተላላኪ ሁኜ ያገለግልሃለሁኝ በማለት ቃል ስለገቡ አጃቢ ተመድቦላቸው በሰረቁት ገንዘብ አዲስ አበባና አሜሪካ ይመላለሳሉ። በቃለ ምልልሱ ወቅት እንደተናገሩት ምንም ሳያፍሩ መላ ቤተሰቦቼ አሜሪካን ሀገር ነው የሚኖሩት ብለዋል። እንዲህ ናቸው የህወሓት መሪዎች። ቤተሰቦቻቸው ውጭ ሀገር አስቀምጠው ነው የትግራይን ህዝብ የሚያስጨፈጭፉት። እነሱ አይሞቱም፣ ልጆቻቸውም አይሞቱም፣ አይቆስሉም። የድሃ ልጅ እየሞተ ልጆቻቸውን ግን ተምረው የአባቶቻቸውን ወንበር ተክተው እንዲይዙ የዘወትር ህልማቸው ነው። ስልጣኑ በአንድ የቤተሰብ ሰንሰለት ስር እንዲቀጥል እንደ ፍየል እርስ በራሳቸው ጋብቻ በማድረግ በስሌት ነው የሚንቀሳቀሱት። ስሌቱ ፈረሰባቸው እንጂ የትግራይ ዲሞግራፊ ለመቀየር ብዙ ብዙ ተጉዘውበታል። በተለይ መቀሌ፣ እንደርታ ባህሉና ለዛው እያንቋሸሹ ሕጂ ምጂ እያለ እንዳልሰለጠነ አድርገው በድፍረት ተናግረውታል። በተለይ የራያ ህዝብ እንደ ህዝብ አይቆጥሩትም ነበር፣ መሬቱን ዘርፈውታል። ይህ ሁሉ ክፋት ያደረገ አረመኔያዊ ፓርቲ ይቅርታ መጠየቅ ሲገባው እንዲሸለሙ ነው የሚፈልጉት። ለማጠቃለል የትግራይ ህዝብ እንደ ህዝብ ሰላም ያስፈልገዋል። ከመላው የኢትዮጵያ ህዝብና ጎረቤት ሀገሮች ተቻችሎ ከብሮ አስከብሮ መኖር የሚፈልግ ህዝብ ነው። በህዝብ ለህዝብ ችግር የለም፣ ሁሉም ተበዳይ ነው። ለማጠቃለል በትግራይና በመላ ሀገራችን ኢትዮጵያ ይቅር ባይነትና በሰከነ አመራርና ቅንነት ወንጀለኛ በወንጀሉ መቀጣት አለበት፣ ፍርዱ ማግኘት አለበት። አለበለዚያ ሾላ በድፍኑ ብሎ የሚታለፍ ነገር የለም። ብሔራዊ እርቅ የሚደረገው ቅድሚያ ህወሓትን በማስወገድ ነው። ህወሓት በልዝብና በድርድር የሚያምን ስላልሆነ ህወሓቶች ሲዳከሙ ነው እርቅ የሚጠይቁት። ስለዚህ ባለፈው ሳምንት በመቀሌ ተደርጎ የነበረው የብሔራዊ እርቅ አጀንዳ ለይምሰልና ለማደናገር ስለሆነ የተያያዝነው ትግል ለአንድ አፍታ ቸል ሳንል እጅ ለእጅ ተያይዘን ህወሓትን ካፈራረስነውና ለፍርድ ካቀረብነው ራሱ የቻለ ብሔራዊ እርቅ ነው እያልኩ በቀጣዩ ጽሁፌ እስከምንገናኝ በሰላም ሰንብቱ እያልኩኝ ቀጣዩ የ2018 ዓመተ ምህረት አዲሱ ዓመት የሰላምና የደስታ ዘመን ያድርግልን። 2018 ዓመተ ምህረት በህወሓት መቃብር ላይ ቆመን እናከብረዋለን። ኢትዮጵያ ትቅደም። መምህር ሀዱሽ አባዩ፣ ስዊዘርላንድ። በማይጨው ታላቅ ሰላማዊ ሰልፍ ተካሂዷል። ዛሬ ነሐሴ 23 2017 ዓ.ም በማይጨው ከተማ አዲሱ በጀነራል ታደሰ ወረደ የተሾመው የደቡባዊ ዞን አስተዳዳሪን በመቃወም ታላቅ ሰላማዊ ሰልፍ ተካሂዷል። በተቃውሞ ሰልፉም በር ሰብሮ የገባ ኃይል ይውጣልን፣ ህወሓት አይወክለንም፣ የራያ ህዝብ በመረጠው አካል እንጂ በተላላኪ አይመራም፣ እምቢ አንገዛም፣ እምቢ ለጦርነት የሚሉ የጎሉ ድምጾች ተሰምተዋል። በመጨረሻም የየመን ጠቅላይ ሚኒስተር አህመድ አራህዊ ተገደሉ። በአማጺው ቡድን ሁቲ መንግስት ጠቅላይ ሚኒስተር ተደርገው የተሾሙት አራህዊ በእስራኤል ጥቃት መገደላቸው ተገልጿል።
አራዊ በየመን ዋና ከተማ ሰንዓ በመኖሪያ ቤታቸው ውስጥ ሳሉ ነው የተገደሉት ተብሏል። እስራኤል ለጠቅላይ ሚኒስትሩ መገደል ኃላፊነት እንደምትወስድ አስታውቃለች። ነገር ግን ሁቲ ጥቃቱን በተመለከተ የሰጠው ማረጋገጫም ይሁን ማስተባበያ የለም ተብሏል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።